ከተባበሩት አረብ ኤሚሬቶች ፕሬዝዳንት ሼህ መሐመድ ቢን ዘይድ የተላከ ልዑካን ቡድን አባላት በጎፋ ዞን በገዜ ጎፋ ወረዳ በኬንቾ ሻቻ ጎዝዲ ቀበሌ አደጋ የደረሰበትን ስፍራ በመጎብኘት ሀዘናቸውን ገልጿል። የልዑካን ቡድኑ አባላት በአደጋው ጉዳት ለደረሰባቸው ወገኖች የሚውል 85 ቶን የሰብአዊ ድጋፎችንም አስረክቧል። ድጋፉም ለህጻናት፣ እናቶችና አዋቂዎች የሚሆን የተለያየ አይነት ምግብ ነው። የተባበሩት አረብ ኤሚሬቶች ፕሬዝዳንት ሼህ መሐመድ ቢን ዛይድ በልዑካን ቡድን በኩል በላኩት መልእክት በጎፋ ዞን በገዜ ጎፋ ወረዳ በኬንቾ ሻቺና ጎዝዲ ቀበሌዎች በደረሰው አደጋ ባጋጠመው ጉዳት ማዘናቸውን ገልጿል። የልዑካን ቡድን አባላትም ወደዚህ አካባቢ የመጣነው በአደጋ ጉዳት የደረሰባቸውን ኢትዮጵያውያን ወገኖችን ለማጽናናትና ለመርዳት ነው ብሏል። ከፕሬዝዳንት ሼህ መሐመድ ቢን ዛይድ በተሰጠ መመሪያ መሰረት በስፍራው ያለውን ሁኔታና ተጎጂዎቹ የሚያስፈልጋቸውን በማየት ለሚመለከተው ክፍል ለማድረስም መሆኑን ጠቁሟል።
السلام عليكم ورحمة الله وبركاته. عدات الخارجية لدولة
ኬንቾ የሚባለው ቦታ ላይ ተገኝተን በመሬት መንሸራተት ምክንያት የተጎዱትን ወገኖቻችን፣ ወንድሞቻችን ኢትዮጵያውያኖችን ለመርዳት ነው የመጣነው። ይሄ ደግሞ ከፕሬዝዳንት ሼህ መሐመድ ቢን ዛይድ የተሰጠን መመሪያ ነው፣ እዚህ መጥተን ይህን ነገር እንድንሰራ። ስለዚህ አሁን እዚህ የተገኘነው እነዚህ ሰዎች ችግራቸው ምንድን ነው፣ ከትንሽ እስከ ትልቅ ምን ያስፈልጋቸዋል የሚሉ ችግሮችን ወስደን ወደሚመለከተው ክፍል ልናስተላልፍ ነው። እርዳታውም ይቀጥላል።
እርዳታውን የተቀበሉት በምክትል ርዕሰ መስተዳደር ማዕረግ የደቡብ ኢትዮጵያ ክልል የግብርናና ገጠር ልማት ክላስተር አስተባባሪና የውሃ ማዕድንና ኢነርጂ ቢሮ ኃላፊ ኢንጂነር አክሊሉ አዳኝ ናቸው። ኢንጂነር አክሊሉ በወቅቱ እንዳሉት በጎፋ ዞን በገዜ ጎፋ ወረዳ በኬንቾ ሻቻና ጎዝዲ ቀበሌዎች በደረሰው አደጋ የበርካቶች ወገን ሕይወት ጠፍቷል። በአደጋው ምክንያት ጉዳት ለደረሰባቸው ወገኖች ከመላው ሀገሪቱ እንዲሁም ከውጭ ሀገራት ድጋፍ እየተደረገ መሆኑንም ገልጿል። በዛሬው ዕለት የተባበሩት አረብ ኤሚሬቶች ልዑካን ቡድንም እንዲሁ በስፍራው በመገኘት አደጋው የደረሰበትን ስፍራ ከማየታቸው ባለፈ ወገኖቻቸውን ያጡትን በማጽናናት ድጋፍ ማድረጋቸውን የጠቆሙት።
በዩናይትድ አረብ ኤሚሬት በኩል ይህን ችግር ታሳቢ በማድረግ ከፍተኛ ድጋፍ እያደረጉ ናቸው ያሉት። አንደኛ ይሄ ድጋፉ ብቻም ሳይሆን የዩናይትድ አረብ team ቦታውን ደርሰን ካላየን እንትን አናደርግም፣ ማየት አለብን፣ የህዝቡን ችግር ደርሰን ማየት አለብን፣ ማጽናናትም አለብን በሚል ከኛ ጋር እስከ ቦታው ነው የሄዱት። ቦታው ድረስ ሄዶ የተፈጠረውን ነገር ለማየት ችለዋል። ይሄ ትልቅ እገዛ ነው፣ ባይዘ ትልቅ ማጽናኛም ነው። እኛ ጋር ያለውን ነገር ነባራዊ ሁኔታውንም ለመረዳት ከፍተኛ ጥረት አድርገዋልና ክልሉ መንግስትም ላመሰግን ፈልጋለሁ።
ከዚህ ባለፈም ልዑካን ቡድኑ ለህጻናት፣ አዋቂዎችና ሴቶች የሚሆኑ የምግብ ድጋፍ ማድረጋቸውን ጠቁሟል።
ያመጡት ድጋፍ ለህጻናት የሚሆኑ ነገሮች አሉ፣ ለእናቶች የሚሆኑ ነገሮች አሉ። ይሄ ደግሞ በጣም packed የሆኑ የማይበላሹ ጊዜ durable፣ ሙሉ durable ባንልም ሊቆዩ የሚችሉ ነገሮች፣ packed የሆኑ በፋብሪካ የተሰሩ ነገሮችን ነው በዋናነት ያመጡት። ይሄ ደግሞ ከፍተኛ ነው። Process የሆኑ ነገሮች ናቸው። ለተጎጂዎች easily ሲደርስ የተጎጂዎችን ህይወት ሊታደግ የሚችል ነገር ነው። በዋናነት የሚበሉ ነገሮች ላይ ነው focus አድርጎ የመጡት።
የልዑክ ቡድን አባላቱ በአደጋ ስጋት የተለዩ አካባቢዎች የሚገኙ ነዋሪዎችን ከስፍራው ለማንሳት ለሚደረገው ጥረት አስፈላጊውን ድጋፍ እንደሚያደርጉ መግለጻቸውንም ኢንጂነር አክሊሉ አዳኝ አስታውቋል።